ሊያመሳቅል የሚችል በጣም ክፉ አባዜ ሱስ ሊሆን የሚችል። ይሄ በነገራችን ላይ ይሄ አሉባልታ ከትክክለኛው የማህበረሰብ መስተጋብር አብሮ ሻይ ቡና እያሉ ስለ ህይወታቸው ከሚያወሩት፣ ስለ ትዳራቸው ከሚያወሩት፣ ስለ አገራቸው ከሚያወሩት አይገናኝም። ይሄ ማለት አንድም ስራ ፈተው ወሬን እያሳደዱ ማዳረስ፣ ክፉ ነገርን ማዛመት፣ አንድም ደግሞ የወሬ ሱስ ሆኖ በየደረስንበት እያቀናበርን እየዋሸን ደግሞ መንገዱም አንዴ ከጀመርኮ አይመልስም። የውሸት መንገድ የእውነት መንገድ እንደ ድንጋይ ነው። የውሸት መንገድ ግን የአሉባልታ መንገድ ግን እንደ በረዶ ነው። የእውነት ፀሐይ ስትወጣበት ይቀልጣል፣ ይጠፋል፣ ይሟሟል። ይሄ እስኪሆን ድረስ ሰዎች ምን ያደርጋሉ? ስራዬ ብሎ የውሸት ሱስ ያላቸው ሰዎች ስራዬ ብለው ይህንን ሲሰሩ የእውነት ፀሐይ እስክትወጣ ስንት ክረምት ነው የምንጠብቀው ነው። በተለይ ከአገር ጋር በተያያዘ የእውነት ፀሐይ ወጥታ የአሉባልታን በረዶ እስከምታቀልጠው የሰው ሕይወት ሊጠፋ ይችላል። የሰው ንብረት ሊጠፋ ይችላል። ብዙ ችግሮች ሊፈጠሩ ይችላሉ። ጊዜ ምናልባትም እኔ አንድ ምሁር እዚሁ ሀገር ሲናገር የሰማሁኝ የጠፋ ንብረት አይተካም ሲል ሰምቻለሁ። እውነት ነው። አንዴ ጠፍቷል፣ ከየት ነው የምተካው? ሌላ እኮ አትፈጥርም። ከተፈጠረው ነው ያጠፋው። ሊተካ አይችልም። የሰው እንደ ሰው ሕይወት ሁሉ ማለት ነው። እና አሉባልታን በተለይ በተለይ ይሄን አሉባልታ አሁን ሰፋ አድርገን በተለያየ ደረጃ ያሉትን የተመለከትነውን ወደ ግል ስታወርደው፣ ወደ ዕለት ተዕለት ሕይወታችን ስናወርደው፣ በተለይ ከሐሜት፣ ሐሜትም አንዱ በመዝገበ ቃላቱ ላይ ሐሜት አሽቃባጭ ብሎ ስለገለጸው ሐሜትን ለምሳሌ እንደ አሉባልታ አንዱ አካል አድርገን ብንወስድ አንድ ሰው ሁልጊዜ ምን ማየት ምን መናገር አለበት? ከአፉ አንድ ቃል ሲወጣ እንበልና እኔ ስለ በረከት ስናገር ምን ብዬ ማሰብ አለብኝ? ይሄን ነገር እሱ ቢኖር እናገረዋለሁ ወይ ብዬ ሚዛን ላይ ማስቀመጥ አለብኝ። ይሄን ነገር እኔ የማወራለት ግለሰብ ቢገኝ እናገራለሁ ወይ? ቢኖር እናገራለሁ ወይ? ለዚህ ነው ሰዎች ሰዎችን በሚያሙበት ጊዜ የሚያማው አካል በሚመጣበት ሰዓት መግቢያ የሚያጥራቸው ለዚህ ነው። እየተሸማቀክ መኖር የለብም። ለግል ህይወትም ቢሆን ህይወትን አጥርተ በሀሳብ ደረጃ ከፍ አድርገ የግለሰቦችን ስም ትተ ሀሳብ ላይ እየተፋጨ ሀሳብ ላይ እየተነጋገርክ ህይወትን መግፋት አለብህ። ያኔ በምታወራበት ጊዜ እየተንፏቀቀ ቅድም እንዳልነው ግራና ቀኝ እየተገላመጥክ አለ ወይ ያ ሰው እያልክ አታወራም ማለት ነው። የመጀመሪያው ጥያቄ አንተ ወሬ ስታወራ መጠየቅ ያለብህ ይሄንን በአደባባይ አውረዋለሁ ወይ? ይህንን ወሬ ቤቴ ውስጥ ማንም ቢመጣ ማንም ቢገባ አወራዋለሁ ወይ? አደባባይ ላይ አወራዋለሁ ወይ ካልክ አንተ ከፍ ያልክ ባለ ብሩህ አእምሮ፣ ባለ ትልቅ አእምሮ ሰው ትሆናለህ ማለት ነው። ግን በጆሮ ሹክክ እያልክ አለ ወይስ የለም እያልክ የምታወራው ከሆነ ዝቅተኛው ታችኛው የአስተሳሰብ ደረጃ የምትገኝ ሰው ነህ ማለት ነው። ለዚህ የሚገርም ነገር ብዙ ትልልቅ ሰዎች፣ ብዙ ሞዴል ሊሆኑ የሚችሉ ሰዎች አንደበታቸውን ከንፈራቸውን ባለማስተዳደር፣ ከንፈራቸውን ባለመምራት ተቀባይነት ያጣሉ በማህበረሰቡ ውስጥ። ከንፈርን መጠበቅ፣ ከንፈርን ማስተዳደር የብርቱዎች የታታሪዎች ምልክት ነው። ብርቱ ስትሆን፣ ታታሪ ስትሆን ከንፈርህን በትክክል ታስተዳድረዋለህ፣ ከንፈርህን ትመራዋለህ። ከከንፈር የሚወጣ ነገር ጊዜ አይሽረውም። ያመንክበትን ለዘመናት የደገስከውን እውነት የምትለውን ነገር እየሰራ ትኖራለህ። ከአሉባልታም ትርቃለህ ማለት ነው። ከአሉባልታ ትጠፋለህ። ምክንያቱም ለከንፈር አስተዳዳሪ እንደውም እኔ ምን እላለሁ፣ አንዳንድ በጣም ትልልቅ የገንዘብ ችግር፣ የዝና ችግር ምንም የሌለባቸው ሰዎች ለከንፈር አስተዳዳሪ ቢቀጥሩ ሁሉ ብዬ አስባለሁ። ምክንያቱም ትልቁ ነገር የሰው ልጅ መገለጫው ሀሳብ ነው። ትልቁ ሰውን ሰው የሚያደርገው ሀሳብ ነው። የሀሳብ ልዕልና ነው። የሀሳብ ልዕልና ያለው ሰው ምድራዊ ቁሳቁሶች አያስጨንቁትም። ምድራዊ ቁሳቁሶች ድንገት የሚከሰቱ ናቸው። የሀሳብ ልዕልና የሌላቸው ሰዎች ደግሞ ሁሌ ቁሳቁሱ በልጧቸው ጋርዷቸው ታገኛቸዋለህ። የሀሳብ ልዕልና ላይ የሆኑ ሰዎች ምን ማድረግ ይችላሉ? እነዚህን በዝና በተለያየ ነገር የበለጸጉ ሰዎችን በሀሳብ ማበልጸግና ሞዴል እንዲሆኑ፣ ካልሆነ የከንፈር አስተዳደር ወይም ደግሞ ከንፈራቸው ላይ ያለው ነገር ምን ያደርጋቸዋል ማለት ነው? ይንዳቸዋል። እንደገና ደግሞ ለአሉባልተኞች ይጋለጣሉ። ለከንፈር አንደኛ ከቻልክ ራስህ ከንፈርን ማስተዳደር ነው። አሉባልተኛ እንዳትሆን፣ አሉባልተኛ እንዳትሆን ብቻ ሳይሆን አሉባልተኛ እንዳይጠልፍ፣ ጠልፎ እንዳይጥልህ። ካልሆነ ግን ወደ አደባባይ በምትወጣበት ጊዜ ለከንፈር አስተዳዳሪ ልትቀጥር ያስፈልጋል ማለት ነው። ለምን? በአእምሮ ውስጥ የበሰለው ነገር ወደ ውጭ የሚወጣው በከንፈራችን ስለሆነ ከንፈራችን ይሄ የአእምሮ በር ነው። ከንፈር የአእምሮ በር ነው። የጭንቅላታችን በር ነው። የአስተሳሰባችን ደረጃ በር ነው። እዚህ ውስጥ ምን እንዳለ የምታየው ይሄ በር ሲከፈት ነው። በማንኛውም የህይወት ውጣ ውረድ ውስጥ መሪ ሆንክ መሪ አልሆንክ፣ በቤተሰብ ደረጃ ከሰፈር እስከ አገር ድረስ ማንነታችን ምን እንደሆነ ለዘመናት የካበተ ማንነታችን የሚታይበት የአእምሯችን ብርሃን ብቅ የሚለው በዚህ በከንፈራችን ነው። ለዚህ ነው ሰውንም በአሉባልታ ጠልፈን ላለመጣል፣ ራሳችንንም ደግሞ በአሉባልታ ጠልፈን ላለመጣል፣ እኛም ደግሞ ስንናገር እንዳንሸማቀቅ፣ የትኛውን ቦታ የምናወራው ነገር በአደባባይም ቢወጣ የራሱ ጉዳይ እንድትል፣ በአደባባይም ይውጣ ይሄ ነገር እንድትል ምን ያስፈልጋል? ሁልጊዜ የከንፈር አስተዳደርና የስራ ሰው፣ የትጋት ሰው። ምክንያቱም በዓለም አቀፍ ደረጃ የኛ የስራ ባህሪያችን፣ የኛ የስራ ባህላችን እየታወቀ ነው። 8 ሰዓት እያንዳንዱ ሰው ቤት ሲገባ ማታ 8 ሰዓት ቆይቶ ምን እንደሰራ ራሱን ቢጠይቅ table ኡ ላይ የቀረበውን፣ ጠረጴዛው ላይ የቀረበውን ምግብ የማይቆርስበት ደረጃ ሊደርስ ይችላል። ምግቡ አፍ አውጥቶ ሊናገረው ይችላል። ምግቡ የሚበላው ምግብ 8 ሰዓት ምንድን ነው የሰራኸው? 8 ሰዓት በየጊዜው የምትሰራውን ነገር መድበ አስበ አውቀ የምታከናውን ከሆነ ለወሬ ለአሉባልታ ጊዜ የለህም። ዛሬ የወሬ ዘመን ነው። ዘመኑ ራሱ አንደኛው ክፍለ ዘመን ማህበራዊ ሚዲያ በለው ምን በለው ወሬ ማሳመር የወሬ ጊዜ ነው። ጊዜው ራሱ ወሬ ታወራለህ። ወሬ ስታወራ ደግሞ ብዙ ከመናገር ውስጥ፣ ብዙ ከማውራት ውስጥ ብዙ ብዙ ኃጢአቶች አሉ። ብዙ ከመናገር፣ ብዙ ከማውራት ውስጥ ብዙ መናገርን መቀነስ የምትችለው ብዙ ስራን ፈጥረህ ነው ለራስህ። ምናልባት ቤት ውስጥ ሆነን አሁን እዚቹ ጋር ሆነን እንዲህ የተቀመጠን ዕቃ አቅጣጫውን በመቀያየር፣ ለምን ጭንቅላት ማረፍ አይፈልግም? ሁሌ በስራ መጠመድ ስለሚፈልግ ማለት ነው። ይሄ በዋናነት በቁልፍ ደረጃ ማየት የምንችለው ሰዎች አሉባልተኞች የሚሆኑት በተለይ እኛ እንደ ማህበረሰብም ብዙ ጊዜ በአሉባልታ የምንዋጠው ወይም ደግሞ የምንናጠው ብዙም ስራ ስለሌለን ነው። ስራ ከሰራን ግን፣ በስራ ከተጠመድን የሚታየው ደግሞ በአገር እድገት ላይ ነው። እሱ ብቻም ሳይሆን ብዙ ስራ የሌለባቸው ቦታዎች ሁልጊዜ ሰላምም ሊኖር አይችልም። ስራ ነው ሰላምን የሚያመጣው። ብዙ ስራ የሌለበት ማህበረሰብ አፍሪካን አሁን ብትወስድ አፍሪካ ሁልጊዜም የግጭት የምትታወቀው በረሃብ፣ በግጭት፣ በጦርነት ነው። ለምን? ስራ እንደምታውቀው ነው። የስራ ባህላችን ስራ እንዴት አንዳንዴ ምክንያት እንዘረዝራለን። በዚህ ምክንያት እኮ ነው። ምክንያት መዘርዘር አያስፈልግም። ስራን መስራት ነው። ስራ መስራት አለመስራታችን ደግሞ እኛ አሁን ያለንበት ስንት ሀብት ኖረን ኢትዮጵያ አሁን ያለችበት ምስክራችን ነው። የእኛ ውሃ ነው የእኛን ጠላት ጡንቻ ያፈረጠመው። ስራ ስለሰሩ፣ ሌላ ምንም ሚስጥር የለውም። የእኛ ምድር ረግጦ አፈራችንን አጋብዞ የሄደ ውሃ ነው ጠላታችንን አናታችን ላይ ያወጣው። ስራ ከሰራን ግጭትም አይኖረንም። ምክንያቱም ስራ የሚሰራ ሰው ምን አለው? ተስፋ አለው። ተስፋ ያለው ሰው ብዙም ግጭት አይኖረውም። ህይወት አለው፣ ህይወት ይታየዋል። በዚህ መሰረት አሉባልታን በተለይ ልክ እንደ ደረቅ ስፖንጅ ወሬ የሚስቡ ሰዎች፣ ወሬ የጠማቸው ሰዎች፣ መረጃ እጦት በራሱ አሉባልታን እንዲስፋፋ ያደርጋል። መረጃ የሚያቀብል ማንኛውም አካል ቶሎ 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 እውነተኛው መረጃ በሚያደርስበት ጊዜ የአሉባልተኞች እንትን ይደርቃል። የአሉባልተኞች ፍላጎት፣ የወሬ ፍላጎት ይደርቃል። መቅደም፣ በቃ እነሱ መቅደም አለብህ ማለት ነው። አንዳንድ ጊዜ ለምሳሌ መሪዎችን ጭምር እንትና ሞተ፣ እንትና እንዲሆነ ይላሉ አይደል? ያንን ቀድሞ ሚዲያው መስራት፣ መቅደም፣ አሉባልተኞችን መቅደም። በእርግጥ ሚዲያው እውነት ይዞ ሲሰራ፣ ሰዎች እውነት ይዞ ሲሰሩ፣ ቅድም ዊንስተን ቸርችል እንደተናገረው እውነት ውስጥ ልብሷን ሳትለብስ ውሸት ዓለምን ዞራ ትመጣለች አይደለ ያለው? ውሸት ፈጣን ስለሆነ ይቀድመዋል። ግን ደግሞ ቶሎ ብለህ በመረጃ ማክሸፍ፣ የማክሸፍ ስራ ካልተሰራ ጦር ከፈታው ወሬ ፈታው ነውና አሉባልታ ዝም ብሎ እንደ ተራ ነገር ሰፈር ውስጥ ተገናኝቶ እንደሚያወሩት ነገር ቆጥረን ችላ ልንለው የማይገባ፣ ምናልባትም ከፍተኛ ጥፋት፣ ከፍተኛ ውድመት ሊያደርስ የሚችል ነገር ስለሆነ ማንኛውም አገር የሚወድ ቶሎ ቶሎ የአሉባልታ ምንጭ ማድረቅ፣ አሉባልተኞች ጥላቻ ያላቸው ዓላማ ብሎ የሚሰሩ ሰዎች አሉባልታቸውን በሚረጩበት ጊዜ እኛ ሞኝ ሆነን ተቀብለን ደግሞ የአእምሮ ዝቅታ ደረጃ ላይ ያለን ሰዎች ሆነን አምነን ያንን ወደ ጥፋት ልንወስድ አይገባም ማለት ነው እና ይህ በደንብ ሊታሰብበት ይገባል። አእምሯችንም የሰውነት ደረጃችንም የኢኮኖሚ ደረጃችንም የአገር ደረጃችንም የሚፈተንበት ጽንሰ ሀሳብ ነው በራሱ።